በኢትዮጵያዊው ባህላችንና እምነታችን ሁላችንም በያለንበት እንቁም።
በፍጹም ሊታይ አይቻልም። እንደውም የኔ ይሻላል።
ጸሎት የምታደርጉ የሃይማኖት አባቶች ወደ መድረኩ ኑና ሁላችንም ጸጥ ብለን ባለንበት ቆመን በእነሱ ጸሎትና ምርቃት ፕሮግራሙን እንጀምራለን።
ስለዘራነው ብቻ አይበቅልም። መሬቱ እህሉን ለማብቀል የሚችል፣ ሰብሉም ተገቢው እንክብካቤ የሚደረግለት ከሆነ ብቻ ነው። ዛሬ ቡቃያ ሆኖ የሚያጓጓን የለውጥ ሰብል ነገ ሁላችን ስንመኘው የኖርነውን የስልጣኔና የብልጽግና ነዶ ሊያሳቅፈን የሚችለው ተደምረን ተግተን ስንሰራ ብቻ መሆኑን ላፍታ መዘንጋት አይኖርብንም። አሁን ኢትዮጵያ ውስጥ እየተተከለ ያለው አዲሱ የለውጥ እርምጃ አቅጣጫውም በዚሁ የሚመራ ይሆናል። ፍትህና ዲሞክራሲን ሊሸከሙ፣ ሊያሳልጡ፣ ሊያሰፍኑና ሊያከብሩ የሚችሉ ተቋማት በመገንባት ላይ እንገኛለን። በተጓዳኝም ለተቋማቱ የሚመጥን አመለካከት ያላቸው ባለሙያዎችና ቢሮክራቶች መምረጥ፣ ማሰልጠንና መመደብ የሳንቲሙ ሌላኛው ገጽታ ነው። ውጤታማነትና ቅልጣፌን የሚያረጋግጥ ተደርጎ ሰሞኑን ያዋቀርነው አዲስ ካቢኔም ከዚሁ ዓላማና ግብ የመነጨ በመሆኑ ለአፍሪካና ለተቀረው ዓለም ምሳሌ የሚሆን ስራ በመስራት ኢትዮጵያና ሕዝቦቿን እንደሚያኮራ ተስፋ አደርጋለሁ። ምርጫ ቦርድ ነፃ፣ ተአማኒና ገለልተኛ እንዲሆን ለማድረግ የሕግና የመዋቅር ማሻሻያ በመስራት ላይ እንገኛለን። የጸጥታና ደህንነት ተቋማት በሰለጠነ መንገድ የዜጎችን መብትና ክብር ጠብቀው የሚፈለግባቸውን ስራ እንዲሰሩ ጠንካራ ሪፎርም በማካሄድ ላይ እንገኛለን። በመከላከያችን በሁሉም መልኩ ኢትዮጵያን የሚወክልና የሚመስል የዘመነና ከማንኛውም አይነት ጥቃት ሀገሪቱን ሊጠብቅ በሚችልበት ቁመና ላይ እንዲገኝ በእኛ ብቻ ሳይሆን ከወዳጅ ሀገራት ጋር በጥምረት በመስራት ላይ እንገኛለን። የፍትህ ተቋማት ለዜጎች መብት መከበር የሚሰሩ፣ በገለልተኝነት፣ በሕግ የበላይነትና በሕሊናቸው ልዕልና ብቻ እንዲዳኙ፣ በሕዝቡም ዘንድ የሚከበሩና የሚታፈሩ ተቋማት እንዲሆኑ ማድረግ የዚህ ዓመት አንዱና ዋነኛው ስራችን ይሆናል። በቅርቡ ተከታታይ እርምጃዎችን በፍትህ ዘርፉ ላይ እንወስዳለን። በካቢኔዎቻችን ያያችሁትን የተስተካከለ የጾታ ስብጥር በፍትህ ስርዓቱም የምንደግመው ይሆናል። የትምህርት ሂደቱን የተሻለና ዓለም አቀፍ ተወዳዳሪ እንዲሆን ለማስቻል ፍኖተ ካርታ ተዘጋጅቶ በሚመለከታቸው አካላት ዝርዝር ውይይት እየተደረገበት ሲሆን የትምህርት ጥራት ለማሻሻል ጉልህ ሚና እንደሚጫወት ይታመናል።
የትናንቱን ዝንፈት ከመጠገንና በጠንካራ መሰረት ላይ ከማነጽ ጎን ለጎን የዛሬውን ግንባታ ከስር ከስሩ እንዲፋጠን አሁን ላለው ትውልድ ስራ መፍጠር፣ ኢኮኖሚው በሚገባ እንዲያንሰራራ ማድረግ፣ የኑሮ ውድነትን መቋቋም፣ በተለያዩ የሀገሪቱ አካባቢዎች የሚፈጠሩ ግጭቶችን ማብረድና እንዳይከሰቱ ማድረግ፣ የውጭ ግንኙነታችን ውጤታማ ማድረግ ለነገ ፋታ የማይሰጡን ተግባራት በመሆናቸው ቀን ከሌት ሰባቱን ቀን በመስራት የሕዝባችንን ፍላጎት ለማርካት ዳግም የምንተጋ መሆኑን ላረጋግጥላችሁ እፈልጋለሁ። ለነገው ትውልድ የምትሆን ኢትዮጵያን መገንባት ደግሞ ከፊታችን የተዘረጋና የሁላችን ጥረት የሚጠይቅ መሆኑን ላፍታም ልንዘነጋ አይገባም። ውድ የአገሬ ልጆች፣ በሶስት ግንባር ከከፈትነው ጦርነት ጋር የምናደርገው ትግል መደምደሚያው በድል እንደሚጠናቀቅ በፍጹም አልጠራጠርም። እናንተም እንዳትጠራጠሩ። በዚሁ በጀርመን የደቡብ ኮሪያው ፕሬዝዳንት የነበሩት ጀነራል ፓርክ በነርስነትና በማዕድን ቁፋሮ ስራ ተሰማርተው ይኖሩ የነበሩ የዲያስፖራ ዜጎቻቸውን ደሞዝ በማስያዝና በመጠቀም ሀገራቸውን ከተመጽዋችነት አሻግረው ታላቅ አገር ማድረጋቸው ይታወሳል። ዛሬ በአውሮፓ ለምትገኙ ኢትዮጵያውያን ደሞዛችሁን አስይዛችሁ እንድትበደሩልን ሳይሆን በቀን ከአንድ ማኪያቶ $1 እንድትሰጡን በትህትና በድጋሚ ልለምናችሁ እፈልጋለሁ። የእኛ ትውልድ የምታኮራና አንጸባራቂ የሆነች ኢትዮጵያን የመገንባት ግዙፍ ኃላፊነት ከፊታችን ተዘርግቷል። ምናልባትም የሚነሳው ቁልፍ ጥያቄ ይህንን ማድረግ ይቻላል ወይ የሚል ነው። ያለ ጥርጥር ያለ ጥርጥር አዎ ይቻለናል ነው መልሱ። ምክንያቱም ኢትዮጵያን ያህል ታላቅ ሀገር፣ ባለ ክቡር ታሪክ፣ የጠቢባንና የሊቃውንት መፍለቂያ ምድርን የማይበገርና የማይናወጥ ሕዝብ ይዞ መሸነፍ የማይታሰብ ጉዳይ በመሆኑ ነው። ከተባበርንና አንድ ከሆን፣ በትንንሾች ጉዳዮች ላይ የተጣዱ ትኩረቶቻችንን ወደ ታላላቆች ቁም ነገሮች መልሰን ትልቁን ስዕል ላይ ካተኮርን፣ ዛሬን ለነገ ስንል ችለን ለሁላችንም የምትሆን ሀገር ለመገንባት ከቆረጥን፣ ጉልበታችንን በማይረቡ ነገሮች ላይ ካላፈሰስን፣ ምንጮችን ጅረቶች፣ ጅረቶችን ደግሞ ወንዞች፣ ወንዞቹንም ባህሮች ለማድረግ ቆፍጠን ብለን ከሰራን ድላችን ሩቅ አይሆንም። ይቻላል። የድል ነጋሪትም በዓለም ላይ ይጎሰማል። የተከበራችሁ የሀገሬ አምባሳደሮች፣ እኔ ዛሬ እዚህ የቆምኩት እናንተ በአውሮፓ የኢትዮጵያ አምባሳደሮች እንደሆናችሁ ከልቤ ስለማምንና ከኮሪያው ስለተማርኩም ጭምር በመሆኑ፣ ይሄን የሚያክል አምባሳደር ያለው መንግስት በዲፕሎማሲ፣ በኢኮኖሚና ስልጡን ዲሞክራሲን በማምጣት እንደሚሳካለት ላፍታም አልጠራጠርም። የሀገራችሁ ነገር ስለሚያሳስባችሁ ቀን በስራ ብትደክሙም ሌሊቱን በሀሳብ ተጉዟችሁ ስለ ሀገራችሁ ስትብሰለሰሉና ላይ ታች ስትሉ እንደምታድሩ በሚገባ አውቃለሁ። እዚህ ማስናችሁ የምታገኙትን ሀገር ቤት ያለው ዘመዳችሁ እኩል ተካፋይና የወዛችሁ ተጠቃሚ መሆኑም ድንቅ ነው። ለራሳችሁ ለራሳችሁ በክራይ ቤት እየኖራችሁ የወላጆቻችሁን ቤት ትሰራላችሁ። እናንተ ለመማር ያላችሁን እድል አሳልፋችሁ ቀን ከሌት እየለፋችሁ ታናናሾቻችሁን ታስተምራላችሁ። ይህንን ሁሉ የምታደርጉት በእርግጥ ሀገራችንን ስለምትወዱና ስለሚገባትም ጭምር ነው። ኢትዮጵያውያን ከአውሮፓ ጋር ያላቸው ትውውቅ 500 ዓመታት በላይ ዕድሜ ማስቆጠሩን የታሪክ ድርሳናት ይመሰክራሉ። በዚህ ዕድሜ ውስጥ ኢትዮጵያውያን በተደራጀና በአሰራር በተደገፈ